ለ2017 ዓመት የመስቀል በዓል እንኳን አደረሳችሁ። የመስቀል በዓል የሕልም ጉልበት የታየበት በዓል ነው። ንግሥት እሌኒ መስቀሉን ለማውጣት ያለመችው ምንም አመቺ ነገር ባልነበረበት ጊዜ ነው። ዙሪያዋ ጨለማ ነበር። መንገዶች ሁሉ ዝግ ነበሩ። ነገሮች ሁሉ አስቸጋሪ ነበሩ። ማንም በማያስበው ጊዜ አይቻልም፣ አይሞከርም በሚባልበት ወቅት አንድ ቀን ፈጣሪዋ ሲፈቅድ መስቀሉን ከተቀበረበት ስፍራ ለማውጣት ሕልም ነበራት። ሕልሟ እንዲሳካ ሰራች፣ ታገለች። ጨለማውን እየገፈፈች፣ አስቸጋሪውን ጎዳና እየጠረገች፣ ከውስብስብ ችግሮች ጋር እየተጋፈጠች ወደፊት ተጓዘች። በመጨረሻም ኢየሩሳሌም ተሻግራ መስቀሉን ከተቀበረበት ስፍራ ለማውጣት በቃች። ሕልሟ እውን ሆነ። ታሪክን ቀየረች። ልዕልናን አወጀች። ደመራ ለሚታገል፣ ተስፋ ለማይቆርጥና እስከ መጨረሻው ለሚጸና ሰው ሕልሙ አንድ ቀን እውን እንደሚሆን የሚያሳይ ትዕምርት ነው። እዮሃ ማለት ይሄዋ ማለት ነው ይባላል። ይሄው ተገኘ፣ ይሄው ተሳካ፣ ይሄው እውን ሆነ ማለት ነው። ከበረቱ፣ ከታገሉና ከጸኑ የማይሳካ ምን ነገር አለ? ሕልሙን ለሚያውቅ፣ ሕልሙ እንዲሳካ በነገሮች ተስፋ ሳይቆርጥ ለሚለፋ እንደ ንግሥት እሌኒ ሕልሙ እውን ሆኖ አንድ ቀን ማየቱ አይቀርም። የሕልሙን ደመራ መደመሩ አይቀርም። እዮሃ ይሄዋ ማለቱ አይቀርም። መስቀል ኅብረ ብሔራዊ አንድነታችንን በሁለት መንገድ የሚያሳይ በዓል ነው። ደመራው ከእንጨት ወደ ችቦ፣ ከችቦ ወደ ደመራ የሚያድግበት መንገድ መደመር ምን ያህል ኃይልና ጉልበት እንዳለው ያሳያል። በሌላ በኩል ደግሞ መስቀል በተለያየ መንገድ በተለያየ ባህልና አከባበር በብዙ ብሔረሰቦች ይከበራል። ይሄ ደግሞ በኅብረ ብሔራዊነታችን ውስጥ ያለውን ነባር ትስስር፣ የወል ትርክትና አንድነት የሚያሳይ ነው። እንዲህ አይነት በዓላት ሃይማኖታውያን ብቻ አይደሉም፣ የኅብረ ብሔራዊ አንድነታችን መገለጫዎች ጭምር ናቸው። በመደመር ውስጥ ያለውን ጥንካሬና ጉልበት የሚያሳዩ ትውልድ ለእኛ ትምህርት ያቆማቸው ምልክቶች ናቸው። ደመራውን በደመርን ጊዜ፣ ደመራውን በለኮስን ጊዜ እንደየባህላችን የመስቀልን በዓል ለማክበር በቤተሰብና በማኅበረሰብ ደረጃ በተሰባሰብን ጊዜ ኢትዮጵያን እናስባት። የሁላችንም እሴቶች፣ ባህሎች፣ ወጎች፣ አቅሞች፣ ጸጋዎች፣ ሀብቶች፣ ቋንቋዎች፣ ታሪኮች ወዘተ ተደምረው ኢትዮጵያን ታላቅ የበለጸገችና የተከበረች ሊያደርጓት እንደሚችሉ እናስብ። ኢትዮጵያ የእነዚህ ሁሉ ድምር መሆኗን እናስብ። ከድምሩም በላይ መሆኗን እናስብ። ደመራውን እያሳየን ለልጆቻችን ከሃይማኖታዊና ባህላዊ ትርጉሙ በተጨማሪ እኛ ኢትዮጵያን ከተደመርን እንደ ደመራው ብርቱ እንሆናለን፣ እንደ ደመራው ከፍ ብለን እናበራለን በሏቸው። መልካም የመስቀል በዓል ይሁን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። መስከረም 16 2017 ዓመተ ምህረት።